ምሳሌ 16 ቁጥር 32። ዛሬ የምንካፈልበት ርዕስ የሚገኝበት ሐሳብ ምሳሌ 16 ቁጥር 32 ነው። ስለ ራስን መግዛት እንከፋፈላለን። ምሳሌ 16 ቁጥር 32 በጌታ በኢየሱስ ክርስቶስ ስም አነባለሁ። ትዕግስተኛ ሰው ከኃያል ሰው ይሻላል፣ በመንፈሱም ላይ የሚገዛ ከተማ ከሚወስድ ይበልጣል። ትዕግስተኛ ሰው ከኃያል ሰው ይሻላል፣ መንፈሱ ላይም የሚገዛ ከተማን ከሚወስድ ይበልጣል። መቼም ትዕግስተኛ ሰውና ከኃያል ሰው ንጽጽሩ ላይከብድ ይችላል። በመንፈሱ ላይ የሚገዛና ከተማን የሚወስድ ማለት ግን ምን ማለት ነው? ምን ማለት ነው ከተማን መውሰድ? ክፍሉ የተጻፈበት ሐሳብ ምንድን ነው? በወቅቱ በነበረ ጦርነት የምታውቁት ታሪክ ነው። በብዙ ነገሮችም የሚነገር ነው። ምንድነው እንግዲህ ከተማ ቅጥር ይኖረዋል፣ ቅጥር ይኖረዋል፣ ይቀጠራል፣ በር ይኖረዋል። ከቅጥሮቹ አናት ላይ የሚንበለበል እሳት ያለ ፍላጻ የያዙ ይቆማሉ። በወቅቱ በሚፈቅደው ራስን የመከላከል አቅም በሙሉ ትጠበቃለች ያቺ ከተማ። So አንድ ጦረኛ ይሄን ከተማ ለመውሰድ፣ ይሄን ከተማ ለማሸነፍ፣ ይሄንን ከተማ ድል ለማድረግ ሲመጣ ብዙ መስዋዕትነት ይጠይቃል። ብዙ የጦር ስልት ያስፈልጋል። ብዙ ጀግንነት ይጠይቃል። ተጠግቶ ማውረድ ያለበትን ነገር አውርዶ የሚያጠፋውን አጥፍቶ ብዙ ነገር ይጠይቃል። ቀላል አይደለም። እና አንድ መሪ፣ ጀነራል ልበለው፣ አንድ መሪ ይሄንን ድል ለማድረግ ስትራቴጂ ያስፈልገዋል። የሚያስፈልጉ እቃዎች አሉ፣ ስልቶች አሉ፣ commitment አለ፣ ጀግንነት አለ፣ ምናምን መስዋዕትነት አለ። ምሳሌ 16 ቁጥር 32 ላይ ምንን ከምንድን ነው የሚያነጻጽረው? እንዲህ አሁን በነገርኳችሁ እንዲህ ባለ መንገድ ድል አድርጎ ከተማን ከመቆጣጠር ይልቅ መንፈሱን የሚገዛ ሰው ነው የሚበልጠው ይላል። የዋዛ አይደለም ማለት ነው። መንፈሱን የሚገዛ፣ ራሱን የሚገዛ ይበልጣል ይላል። ግልጽ ነው። ንጽጽሩን አያችሁት አይደል? በእንትንና በእንትን ሳይሆን አሁን ቅድም ለመከፋፈል በሞከርነው ደረጃ እንደዛ ከሆነው ጀግና ይልቅ፣ እንደዛ ከሆነው ጀነራል ይልቅ፣ እንደዛ ጦር ድል በድል ምርኮ በምርኮ ከሆነው ከተማዋን ከወሰደ ፓ ከሚባልለት ይልቅ በመንፈሱ ላይ የሚገዛ ይበልጣል። ምሳሌ 25 ቁጥር 28 ላይ ደግሞ ሐሳቡን ልንገራችሁ፣ እናንተ ታነቡታላችሁ። ምሳሌ 25 ቁጥር 28 ላይ ደግሞ ምን ይላል? ስሜቱን የማይገዛ፣ ራሱን የማይገዛ፣ ስሜቱን የማይገዛ ቅጥር እንደሌላት ከተማ ነው ይላል። ይሄ እኔን ጨምሮ ሁላችንም ይመለከታል ብዬ አስባለሁ። የማይገዛ ሰው፣ ራሱን የማይገዛ፣ ስሜቱን የማይገዛ ሰው ምን አይነት ነው? ልክ ቅጥር እንደሌላት ከተማ አይነት ነው። ምን ማለት ነው? ከላይ የለውም። ምን ማለት ነው? ማንም ይገባበታል፣ ማንም ይወጣበታል። ይገባል የማወራው ነገር ምን ማለት ነው? ተሸናፊ ነው። ቅጥር የለውም፣ በር የሌለው ከተማ ነው። ምሳሌ 25 ቁጥር 28 ራሱን የማይገዛ፣ መንፈሱን የማይገዛ፣ የማይቆጣጠር ልክ በር እንደሌላት ከተማ ነው። ምናልባት ቅድም ቅጥር ብዬ ከሆነ በር እንደሌላት ከተማ ነው። እናሳ እንትን ከልካይ የሌለው ማንም ገቢ ወጪ፣ በር የሌለው ግቢ አይተህ ታውቃለህ? ማንም እንደፈለገ ያየዋል። ገበና ይታያል፣ ምን ይታያል፣ ማንም እንደፈለገ ያየዋል። ማየት ብቻ እንዳይመስል ከደፈረ ይገባል። መግባት ብቻ እንዳይመስል የፈለገውንም አንስቶ የፈለገውንም አድርጎ አበላሽቶ መሄድ ይችላል። በር የለማ፣ ከልካይ የለማ። ይህ ልክ እንደዚህ ሁሉ ራሱን የማይገዛ ሰው ምን አይነት እንደሆነ ታውቃለህ? የፈለገ ሐሳብ የሚገባበት፣ የፈለገ ሐሳብ የሚቆጣጠረው፣ የፈለገ ሐሳብ ወይም ደግሞ የፈለገ ክንውን ወይ የፈለገ ነገር መጥቶ አናቱ ላይ ያሻውን አድርጎበት የሚሆን አይነት ከልካይ የሌለው። አንዲት ወጣት ልጅ ከ3 ዓመት በፊት ትንሽ የሆነ የሚያሳዝን ነገር ምናምን ገጠማትና ላጽናና ነው። እንትን አዘንሽ እንዴ ምናምን አልኳት። በጣም mature ያደረገች ልጅ ነች። እድሜዋ በጣም ትንሽ ነው፣ 24 ዓመት ነች። ግን በጣም mature ያደረገች ልጅ ነች እና እንደዚያ በእንደዚህ አይነት ጉዳይ እኮ ስሜቴ እንዲጎዳ እኔ በጣም ሩቅ ነው፣ ብዙ በሮች አሉኝ፣ የመጀመሪያው ላይ ነው የቀረው አለችኝ። አንድ የቅርብ ሰው አስቀይሟት ነው። አየህ፣ ራሱን የሚገዛ ሰው እንትን የሆነ ሀሳብ መጥቶ ድርምስ የማያደርገው፣ የሆነ ንዴት መጥቶ ብርቅስ የማያደርገው፣ የሆነ እንደው ያለፈ ፈንጠዝያ መጥቶ የማይጎትተው፣ የሆነ ክፉ ነገር ሀሳብን መጥቶ እንደፈለገ ምንም የማያደርገው፣ ራሱን የሚገዛ፣ ለመጣው ነገር በሙሉ ምንም አይል የማይነዳ፣ ለመጣው ነገር በሙሉ ምንም አይል የማይቀዘፍ፣ ለመጣው ነገር በሙሉ ምንም አይል የማይንሸራተት። ጌታ ይርዳ። ምን ማለት ነው ግን ራስን መግዛት? ዝም ብለን ከመዝገበ ቃላት ትርጓሜ ለምን አንመጣም? ከቃላት ፍቺ ምን ማለት ነው ራስን መግዛት? እንደው ስብስብ አድርጌ ለማስቀመጥ እናንተ በተሻለ ልታብራሩትም ትችላላችሁ። ምን ማለት ነው ራስን መግዛት? በክስተቶች ወይም በሁኔታዎች በየትኛው ቦታና ጊዜ አቋም ሳይናወጥ በልከኛው መስመር ላይ መገኘት ነው ራስን መግዛት። በማናቸውም ክስተት ወይም ሁናቴዎች በየትኛውም ቦታና ጊዜ አቋም ሳይናወጥ በልከኛው መስመር ላይ መገኘት ነው። ከመስመር ከወጣ ራስህን አልገዛህም ማለት ነው። ይሄ ማለት ግን በህይወት መስመር ላይ ከፍ ዝቅ ይጠፋል ማለት አይደለም። ግን ራስን መግዛት ምን ማለት ነው? በየትኛቸውም ክስተቶች፣ ሁናቴዎች፣ በየትኛውም ቦታ ደሞስ ጊዜ አቋም ሳይናወጥ በልከኛ መስመር ላይ መገኘት ነው። ይሄ በጣም ከኃጢአት ግብዣ ጋር እኮ ይገናኛል። ገና ከማለዳ ምንድን ነው እንዴ? ከጌታ ጋር ያለህን አቋም፣ ከጌታ ጋር ያለህን ስምም የሆነ ህይወት፣ ሁኔታዎች መጥተው ምንድን ነው የሚያደርጉት? ራስን ባለመግዛት ከዚህ ምን ለማድረግ ሊያናውጡ የሚያባብል የኃጢአት ግብዣ ሊሆን ይችላል በሚያምር ሁኔታ፣ ወይም በማስፈራራት ደግሞ የሚገፋም ሊሆን ይችላል። በሁለቱም መንገድ ግን ምንድን ነው ከእግዚአብሔር ጋር ያለህን አቋም በራስ መግዛት ላይ ሆኖ ግን መስመር ሳትለውጥ መቆም ነው። በጣም ይገናኛል። አንዳንዴ ተፈጥሯዊ የሆኑ ጥያቄዎችንም እንዲሁ ከራስ መግዛት ጋር ይገናኛሉ። ልክ ነኝ? ለምሳሌ ስንጾም እኮ ራሳችንን እየገዛን አይደል እንዴ? መንፈሳዊ ነው በእርግጥ፣ ግን ጉዳዩ እኮ ለምሳሌ ብበላ ኃጢአት አይደለም አይደል? ተፈጥሯዊ ጥያቄ ነው። ግን ቀኑን ሙሉ ለእግዚአብሔር ክብር ስል ወይም ደግሞ እንዳሉ ልምዶች ስናከናውን ምን እያደረግን ነው? ራሳችን ምን እያደረግን ነው? እየገዛን። ልክ አይደል? So ራስን መግዛት ከእንደዚህ ጋር ይገናኛል። ከኃጢአት ጋር ግን በጣም ነው አባብሎም ሊወስድ ገፍትሮም ሊጥል አስፈራርቶ in whichever way። ግን ራስን መግዛት ማለት ምን ማለት ነው? በየትኛውም ክስተት፣ በማናቸውም ሁኔታ፣ በየትኛውም ጊዜ፣ በየትም ቦታ አቋም ሳይናወጥ በልከኛው መስመር ላይ መገኘት ነው። As a Christian ያ ልከኛ መስመር ምንድን ነው? የጌታ ፍቃድ ነዋ። ቅዱስ ቃሉ ነዋ። የመንፈስ ቅዱስ ምሪት ነዋ። ላይመስል ይችላል፣ ሩጥ ሩጥ ሊያሰኝ ይችላል። ራሱን የሚገዛ ግን እንዴት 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 የሚለውን እንመጣበታለን። መጀመሪያ definition ላይ እንቁም ብዬ ነው። ይገባል ready የማወራው ነገር። ራስን መግዛት ማለት ምን ማለት ነው? የሆነ አየ የሆነ የሚጎተጉት ነገር ሲመጣ፣ የሆነ ነገር ሲመጣ፣ በየትኛውም አይነት ሁኔታ፣ በየትኛውም ጊዜ፣ ማናቸውም ሁኔታና ክስተቶች ባሉበት አቋም ሳይናወጥ ልከኛው መስመር ላይ መቆም ነው። As a Christian ያ ልከኛ መስመር ምንድን ነው? ቅዱስ ቃሉ፣ ቅዱሱ መንፈስ፣ የጌታ ፍቃድ። አየ ኃጢአትም ሆነ ምንም ሆነ በየትኛውም አቅጣጫ ሊገፋ የሚሞክረው ከዚህ ሊያናጥብ ነው የሚሞክረው። ክብር ለኢየሱስ ይሁን። ለዚህ ነው አየህ ራሱን የማይገዛ ሰው በሩ ክፍት ነው። ዛሬ ትንሽ ተነጋግረን እንጸልያለን አይደል? ይሄ ዝም ብሎ አዎ ገዛለሁ ገዛለሁ የምትለው አይደለም። በጣም የጌታ ጸጋ ያስፈልጋል። አየህ እንትን ነው፣ አየህ በሩ ክፍት ነው።
የሆነ ሀሳብ ከጀርባው ሰይጣን አለበት፣ የዓለም system አለ። አድርግ ሲለው ድርግ፣ ግባ ሲለው ግብት፣ ውጣ ሲለው ውጥት። ለምን? በር እንደሌለው ከተማ ነው። ከልካይ የለም። ግን ራሱን የሚገዛ ሰው፣ በመንፈሱ ላይ የሚገዛ ሰው ግን ምን አይነት ነው? የጀግኖች ሁሉ ጀግና። እንዴት አይነት ጀግንነት! አንድ ጀነራል ከተማ ለመቆጣጠር ከሚሆነው የበለጠ። አሁን እንደኔ የምትናፍቁ ከሆነ ከየት ይምጣ ራስን መግዛት? አሁን ስምንቱ ራስን የመግዛት ምናምን ምናምን ብለህ ብትነግረኝ ራሱ ደስ ይለኛል። ግን ከየት ይምጣ? የሚያቅተኝ እሱን አይደል? መግቢያ ላይ እንደነገርኳችሁ ምሳሌ፣ አዎ ልክ ነው ጌታ ሆይ ብዬ አይደል እንዴ አንዳንድ ጉዳዮች የሆነ ነገር ራሴን እንዳልገዛ የሚያደርጉት፣ ጉዳዩ ትልቅም ይሁን ትንሽ ከየት ይምጣ? አይዞህ አየህ፣ ገላትያ 5 ላይ የተገለጠው አለ አይደል? ቁጥር 22 ላይ የመንፈስ ፍሬ። ከመንፈስ ፍሬዎች እኮ መካከል አንዱ እኮ ምንድን ነው? ራስን መግዛት ነው እኮ። So ምን ራስ መግዛት ከየት ይመጣል? ሁለተኛ ጢሞቴዎስ 1:7 እግዚአብሔር የሰጠን መንፈስ የፍቅር፣ ራስን የመግዛት እንጂ የምን አይደለም፣ የፍርሃት አይደለም። ማን የሰጠን መንፈስ? እግዚአብሔር የሰጠን መንፈስ። እግዚአብሔር የሰጠን መንፈስ የምንድን ነው? የፍቅር። ደሞስ የዛሬ topic ኣችን የምንድን ነው? ራስን የመግዛት። ገላትያ 5:22 ጀምሮ እንደነዚህ ያሉትን የሚከለክል ሕግ የለም። እናሳ ምንድናቸው እነዚህ የመንፈስ ፍሬ? የመንፈስ ፍሬ ማለት መንፈስ ቅዱስ በእኛ ላይ ሆኖ በመንፈሳችን የምናፈራ ወይም በእኛነታችን የምናፈራ። የሆነ እረፍት አይሰማም? የላ ራሴን ልግዛ። ጌታ ጋር በመምጣት ብቻ ነው። ጌታ ጋር በመምጣት ብቻ። ጌታ ጋር ስመጣ በልቤ በመስቀል በሰራው ስራ በልቤ አምኜ ስጸድቅ፣ በአፌ መስክሬ ስድን፣ ዳግም ልደት ሳገኝ፣ ቅዱሱ መንፈስ በእኔ ውስጥ ሲያድር ምን ይሆናል? ያኔ ይጀምራል ማፍራት። ከየት ላምጣው አትልም፣ ከጌታ ነው። አሁን ራስን ስለ መግዛት ስንነጋገር በጣም መስመር መያዝ ያለብን ጉዳይ ምንጩ ማን ነው? እግዚአብሔር። ምንጩ ማን ነው? መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። So ራሴን እንድገዛ primarily ምን ያስፈልጋል? ምንድነው ዋና ጉዳይ? ዳግም ልደት፣ ከእግዚአብሔር ጋር ያለ ህብረት። እኔ አሁን ስለ ራሴ ነው የምናገረው። የእኔን ይዞ እንደ general conclusion እንድትሰጡ አይደለም፣ ግን የራሴን ልንገራችሁ። አሁን ቀድሞ በሱስ በነበርኩበት ጊዜ ምላለው አንዳንዴ ንሽጥ ሲያደርገኝ፣ አዲስ ዓመት ሊገባ ሲል፣ ጳጉሜ 5 ምናምን ሲሆን ምናምን መኖር የሚያምረኝ ነበር እኮ እንደ ነገሩ በቃ እንትን ብዬ በቃ እናቴ ትሙት ከነገ ጀምሮ በቃ ሲጋራ በቃ መጠጥ ይሄ ዛሬ የመጨረሻ በቃ የምር ነው የሚመስለኝ። ከዛ በኋላ ራሴን ግዝት፣ እንትን አምጣ አምጣ ሲለኝ ግዝት፣ ወደ እንትን ጥፋት ጎዳና ሲል ግዝት ማድረግ ነበር የሚመስለኝ። በጣም የሚገርም ጳጉሜ 5፣ እኔ ስለ ራሴ ነው እየተናገርኩ ያለሁት ብያለሁ። ጳጉሜ 5 እንደዚህ ያልኩ ሰውዬ መስከረም 1 ላይ የመጀመሪያ ስራዬ በማጨስ ነው። ስላልፈለግኩ አይደለም፣ የሆነ አቅም መች ተሳካልህ ካልከኝ አሁንም ደጋግሜ የምናገረው ስለ ራሴ ነው። ቅዱሱ ጋር ስጣበቅ ነው። በዳግም ልደት ውስጥ ነው። አየህ፣ እግዚአብሔር የሰጠን መንፈስ የፍቅር፣ የኃይል፣ ደግሞስ ራስን የመግዛት ነው። ትንሽ ነገር ልቀጥል። ከብሉይ ኪዳን አንስቶ ሰዎች ራሳቸውን መግዛት አቅቷቸው ከእግዚአብሔር ጋርም ተጠግተው፣ በኋላ እንመጣለን፣ በኋላ እንመጣበታለን። ምክንያቱም አንዳንዶቻችን እኔን ጨምሮ አንጠይቅም። እሺ እኮ ዳግም ልደት አግኝቻለሁ ብዬ ማምን ነኝ። ግን there are times ራስን መግዛት ግን ሲያደርገኝ ይገጥመኛል። ያልተገባ ውሳኔ ልወስን ስል ይገጥመኛል። ራሴን መግዛት አንዳንዴ ሲያቅተኝ ይገጥመኛል። ጉዳዩ ከፍም ይበል ዝቅም ይበል እሱን እንመጣበታለን። ግን አሁን አንድ ነገር እየተስማማ እንምጣ። ራስን መግዛት ምንድን ነው? ከየት ይገኛል? ግን ከጌታ ጋር እየተጓዙ ራስን ባለመግዛት ምክንያት የተሳሳቱ ሰዎች አሉ። አንዳንድ ሲቹዌሽኖች ይመጡና ራስን እንዳትገዛ ነው የሚነቀንቁ። ለምሳሌ አንደኛው ሙሴ ነው። ዘኍልቍ ከቁጥር 1 እስከ 13 የምታስታውሱ ከሆነ እግዚአብሔር አምላክ ውሃውን ምን በለው ነው ያለው? ማን ነው የሚነግረኝ? በመሪባ አይደለም? ውሃውን ምን በለው ነው ያለው? ተናገረው። ህዝቡ አጉረምርመዋል። ሙሴ ቁጣው ነዷል። አይ situation እንትን ቁጣ ውስጥ ከቶታል። ከዛ እግዚአብሔር ምን አድርግ ነው ያለው? ተናገረው። መጣና ግን እሱ ምን አደረገው? በበትር መታው። ነጽዬ ንገሪኝ፣ ውሃው ፈለቀ አልፈለቀም? ያፈለቀው አጋንንት ነው እንዴ? ያፈለቀው የራሱ የሙሴ ጥበብ ነው እንዴ? ያፈለቀው እግዚአብሔር የሰጠው ስልጣን አይደል? ይህን ሰውዬ ብታዩ አንተ ምን ትላለህ? ሙሴ ብስጭት ብሎ ነበር፣ ሁላችንም አበሳጭቶ ነበር፣ ቆጣ ብሎ ነው የመጣው። ዝም ብሎ አንዴ በትሩን አንስቶ ቿ ሲያደርገው ውሃ በውሃ። ያልቀዳ ሰው ጠይቀኝ፣ ያልጠጣ ሰው ጠይቀኝ፣ ያልረካ ሰው ጠይቀኝ። ይሄማ ከነአን ስንገባ ይሄ መሪ ንጉስ ነው አይደል ልትል የምትችለው። ሰማይ ግን ሲያየው ምን አለው? አትገባም፣ አትገባም። ለምን አልቀደስከኝም? ሌሎም የሚነሱ ዋና ነገሮች ቢኖሩም ከመካከል ግን የምናየው አንድ ሀሳብ ምንድን ነው? ተናገር ያልኩህን ምን አድርገዋል? አይ አንዳንድ ጊዜ እንደው ዝም ብዬ ወጣ ብዬ ልናገር። አንዳንድ ጊዜ ባፈለቀ አይደለም እንዴት ፈለቀ ነው እኮ። እንትን አንዳንድ የሆነ እንትን የሆነ የለ እንዴ፣ እንትን የሆነ የለ እንዴ፣ አላቅም። እግዚአብሔር ስለ ሕዝቡ ሲል ሲራራ አላቅም። ስለሰጠው ጸጋ ሲል የሚከናወኑ ነገሮች ሊኖሩ ይችላሉ። ጉዳዩ ግን ፈለቀ ሳይሆን እንዴት ፈለቀ። ምን አለው? አትገባም አለ። ስሙኝ፣ በኋላም እኮ አይቷት ነው አይደለ? ግን ተናግሮ እንደ እግዚአብሔር ያለ ማንም የለም ብሎ ከእግዚአብሔር ሀሳብ ጋር ተስማምቶ ሰውየው ያንቀላፋውና የተከማቸው ምንድን ነው ነጥቡ? ሌሎች ሌሎች ነጥቦች እንደተጠበቁ ነው። ግን አንድ ዛሬ አሁን ማነሳው point ምንድን ነው ግን ነጥቡ? የተፈጠረው situation ቁጣውን አናደደበት እንጂ ራሱን አልገዛም። እግዚአብሔር እኔን ይርዳ። ከሚቆጡ ሰዎች መካከል አንዱ እኔ ነኝ። ይሄ ሲባል ግን ተገቢ የሆነ ቁጣ ደግሞ አለ፣ ግን የማያስፈልግ። አዎ ጌታ ይርዳን። ራሳችን የምንገዛበት አለ እኮ፣ ንዴት ውስጥ የሚከትህ አለ እኮ፣ የሆነ ነገር የሆነ ነገር አድርግ የሚልህ አለ እኮ፣ አገልግሎት ትተህ ትተህ ሂድ የሚያስብል አይታወቅም። አንዳንድ ቀን አለ እኮ በቃ ይሄንን ህብረት ትተህ ትተህ ሂድ የሚያሰኝ፣ አገር ጥለህ ጥፋ ጥፋ ሊያሰኝህ የሚችል፣ ይሄን መስሪያ ቤት ዛሬ ነው ዛሬ ነው ማቆም የሚያስብል። አንዳንድ ቀን እኮ ሄደህ ተናገረው ተናገረው ሂድና በለው በለው የሚያሰኝህ፣ በቃ የሆነ ነገር ወስን ወስን የሚያሰኝህ እኮ situation ይፈጠራል። ቁጣህን የሚያነድ፣ በውጤቱ ምን የሚያደርግ፣ ራስህን እንዳትገዛ የሚያደርግ። ውጤቱን እንግዲህ እስከምታዩት ነው። ከዚህ ቀደም አንስቼዋለሁ፣ ግን ከዚህ ጋር ስለሚሄድ ልናገር። አሁን ዳዊት በጣም ይገርመኛል። እግዚአብሔር የረዳውን ክፍል እናንሳ። Miss ያረጋት point እንደተጠበቀችው ነው። አንደኛ ሳሙኤል መጽሐፍ ምዕራፍ 25 ላይ የናባልን ከብቶች በሚጠብቅበት ጊዜ በጥንቃቄ ነው የሚጠብቅለት፣ አስተካክሎ ነው፣ ተተናክሏቸው አያውቅም። በኋላ ናባል በግ እንደሸለተ ሲሰማ ምን አለ? ላክልኝ አለው። ናባል እንደ ስሙ የስሙ ትርጉም ራሱ ጅል ነው። መጽሐፍ ቅዱስ ባለጌ ይለዋል። ቃል በቃል አፉ እንዳመጣለት የሚናገር ነው። ማንም ከጌታው ባመለጠ ቁጥር ነው እንዴ እኔ በግ የምሰጠው አለ። ነደደው፣ ነደደው። ሄዶ ሊለው ሄዶ ሊለው በቃ ቃል በቃል እንደዚህ ነው ያለው። ከዚህ ሰውዬ ቤት ውስጥ ካሉ ወንዶች የአንዱ ሰው ጭንቅላት አንገቱ ላይ ካደረ ብሎ ነው ሊያጠፋ ሰይፉን መዞ የወጣው። ይሄ ሲሆን አእምሯ የተባረከ አቢጌል አለች። በጎን ስጦታን ዘቢቧን ምናምን አድርጋ መሀል ላይ አቆመችው እና በአጭሩ የነገረችው ይሄን ነው። አንተ እኮ ነገ አለህ ነው ያለችው። ይሄ ቁጣ አሁን የገጠመ situation ራስን እንዳትገዛ አደረገ ዳዊት።
ራስን እንዳትገዛ አደረገ። ያልተገባ ውሳኔ እንድትወስን አደረገ። በለው በለው አሳኘ። ይሄ የሚጠፋ ሰው፣ አንተ እኮ ንጉሥ ነህ፣ አንተ እኮ ነገ አለ። ብድግ አድርገህ ጥፋት ልታደርግ፣ በእጅ ላይ ደም ልታኖር፣ ባይሆን በመንግስት አስበኝ አለችው። በኋላ አግብቷታል። አንተ እኮ ነገ አለ፣ ራስህን ግዛ ዛሬ። ይሄ situation ያልፋል፣ ምድረ በዳ ያልፋል፣ ዱር ለዱር መሳደድ ያልፋል። My God፣ ዱር ለዱር መሳደድ ያልፋል። የሚሆነው ነገር ምናምን በሙሉ እኮ አላፊ ነው፣ አላፊ ነው እኮ። የኔ ወንድሞቼና እህቶቼ ራሴን ጨምሬ እንደዚህ ልናገር፣ ምንድን ነው ራስሽን እንዳትገዢ ያደረገሽ? ምንድን ነው የሆነ ያልተገባ ውሳኔ እንድታደርግ ያደረገ? አላቅም አይነቱን ቁጣ ውስጥ ከቶ የሆነ ነገር እንድትወስን፣ አገልግሎት እንድታቆም፣ ጌታ ቤት በቃኝ በቃኝ የሚያሰኝህ፣ የሆነ ሄጄ እለዋለሁ እለዋለሁ ወይ እናገረዋለሁ ያልተገባ ውሳኔ እንዳትወስን የሚያደርግህ፣ እንድትወስን የሚያደርግህ ውጤቱ ከባድ። ዳዊት አንደኛ ሳሙኤል መጽሐፍ ምዕራፍ 30 ላይ ጺቅላግ ላይ ከተማ ተቃጥሎ ሚስቶቹ ተማርከው አብሮት የነበሩ ሁሉ ድንጋይ ባነሱበት ጊዜ ግን አሁን ይሄ አይደል ቁጣ ውስጥ አይከትም? በልበል አያሰኝም? ሂድ ጨርስ ጨርስ አያሰኝም? ዳዊት ግን እንደዛ አይደለም። የእውነት እዚህ ክፍል ላይ በደንብ መንፈሱን የሚገዛ ሰው ሆኖ ነው የሚታየው። በዚህ አይነት ሁኔታ ውስጥ ሆኖ ኤፎድ አምጡ ይላል ሊጠይቅ። ጉዳይ እኮ የሚያንገበግብ ነው። ጉዳይ እኮ የሚያሳስብ ነው። ጉዳይ እኮ የሚያሳብድ ነው። ጉዳይ እኮ የሚያስቆጣ ነው። ጉዳይ እኮ የሆነ ነገር አድርግ አድርግ የሚያሰኝ ነው። ዳዊት ግን በዛ situation መካከል እንውጣ እንውጣ የሚያስብል ሁኔታ፣ የሚያስብል ሁኔታ፣ ቆይ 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 እስቲ ኤፎድ ይምጣ፣ ጌታ ምን ይላል? ልውጣ። ራሳችን እንዳንገዛ የሚመጡ ከቁጣ ምናምን ብቻ እንዳይመስል፣ አንዳንዴ አደገኛ ፈንጠዝያ፣ አደገኛ ራሱ excitement፣ የሆነ ደስታ አቅል እንደሚያስትና ራስን እንዳትገዛ እንደሚያደርግ ታውቃለህ። ያልተገባ ውሳኔ በመንፈስ ላይ እንዳትገዛ እንደሚያንገዳግድ ታውቃለህ። ጥሩ ምሳሌ ላይሆን ይችላል ሰውየው፣ ግን እንደዛ ነው የሆነው። ሉቃስ ወንጌል ምዕራፍ 6 ቁጥር 22 ላይ ሄሮዲያ ዘፈነች። ኧረ በስመ አብ! ሄሮድስ በቃ እንትን ተደሰተ እና ምን አላት? የጠየቅሽኝን ሁሉ ነው ማደርግልሽ። ደስ ብሎት እኮ ነው፣ ፈንጥዞ እኮ ነው፣ ገርሞት እኮ ነው። ዘፈን ከባድ ነው እኮ በጣም በቃ እንትን በቃ አለ። ተጠቀሙበት። እናቷ መከረቻት። የዮሐንስን ራስ ሊመልሰው እስካይችል ድረስ ራሱን ባለመግዛት የወሰነው ውሳኔ። አንዳንዴ በጣም የሚያስመርር፣ በጣም የሚያበሳጭ፣ በጣም መንፈስ የሚጎዳ፣ በጣም የሚያስብል ብቻ ሳይሆን ራስን እንዳትገዛ የሚያደርግህ በጣም ፓ የሚያስብል፣ ሂድ ሂድ ደግሞ የሚያሰኝ፣ አድርገው አድርገው በቃ እጅ ላይ ነው እጅ ላይ ነው በቃ ፈጽመው ፈጽመው የሚያስብል። ፈጠን እያልኩ አንድ ሁለት ሰዎች አሳይቻችሁ ላውቅ። በተለያየ ክፍል አነሳዋለሁ አይደል? አብረን ስለምናሳልፍ። አሁን ቃይን ዘፍጥረት 4 ላይ እግዚአብሔር አምላክ እኮ ነግሮታል። ኃጢአት እያደባች ነው፣ እያደባች ነው፣ በቃ አለች ኃጢአት እያደባች ነው፣ ንገስባት አለው። ምን ማለት ነው? እንዳትሰለጥንብህ። አሁን ዛሬ በተነሳንበት ግዛ ራስህን እንዳትሰለጥንብህ። እንትኗ ቅናት፣ ወንድም እንትን ሰጥቶ እግዚአብሔር ተቀበል። አቤልና እኮ ቃየን እንደዚህ የሚያገናኛቸው ነገር እንደዚህ እየሄዱ እኮ ነው የቀናበት። ከእሱ ነጥቆ ሰውቶ ወይ ተሯሩጣችሁ እኮ አይደለም። ይሄም የራሱን ያም የራሱን በዚህ መስመር እየሄዱ እንትን አደረገው። ቅናታ የራሱን እንዳይገ ሰለጠነችበት። ይገባል አይደል? ማውራው ሰለጠነችበት እና ተቆጣጠረው፣ ተቆጣጠረው፣ ሰለጠነችበት። በኋላ እኮ እግዚአብሔር ወንድምህ ወዴት ነው አለው። እኔ የወንድሜ ጠባቂ ነኝ እንዴ አለ። መልሱ አዎ ሳይሆን ይቀራል። አየ ሊጠብቀው የሚገባ ሊንከባከብ የሚገባውን ነው ለካ አጋድሞ የጣለው። ተቆጣጠረዋ። ራስን መግዛት፣ ይሁ ነገር ሲመጣ ራስን መግዛት።
አንደኛ ሳሙኤል መጽሐፍ ምዕራፍ 13 ላይ አምኖን የገዛ እህቱን ከዳዊት የአባቱ ልጅ የሆነችውን ትዕማርን የወደዳት መስሎት ደፈራት። እየነገረችው ኧረ በድፍን እስራኤል እንደዚህ አይነት ጉዳይ ገጥሞን አያውቅም፣ እባክህ አባቴን እንኳን ብትጠይቀው ምን ይልሃል? ይፈቅድልሃል። ውሸቷን ነው። በእርግጥ በወቅቱ እንኳን በነበረው አውድ እንደዛ ሊያገባት ምንችል አልነበረም። ራሱን የሚገዛበት በመንፈሱ ላይ የሚገዛበት ሁኔታ ላይ አልነበረም። ክፍሉን ስታ ነው የ rape ታሪክ እኮ ነው። እየለመነችው ፍቃዱን ፈጸመ። ተው እባክህ እያለችው በኋላ ግን ከወደዳት ውድ ይልቅ ጠላት ይላል። አንዳንዴ እኮ እንደዛ ነው። አንዳንዴ እንደዛ ነው ህይወታችን ላይ የሚገጥመን ነገ የሚጸጽት ወይ በህይወቴ ባልተፈጠረ የምንልበት ግን ራስን ባለመግዛት ምክንያት ለመጣ ግብዣ ውድቀት ለሆነ አይደለም ሌላ የገዛ እህት ላይ ለመተኛት ሲቆጣጠር ራስን መግዛት። ሁለት ሰዎች ላሳያችሁ ነው፣ ቶሎ እንሂድ። አንደኛ ሳሙኤል መጽሐፍ ምዕራፍ 17 ላይ ዳዊት የጎልያድ ታሪክ ታውቁት የለ? ይሄን ታሪክ የጎልያድ ታሪክ ምናምን በነበረበት ሰዓት ምግብ ሊያደርስ ነው የመጣው። ሲመጣ አገር ምድሩ ጭር ብሏል። ምንድን ነው ሲል እንደዚህ እንደዚህ እንደዚህ። ከዛ ወንድሙ ኤልያብ መጣ አይደል? አንተ የልብህን ክፋት አውቃለሁ አለው። ሰማይ ዳዊትን ሲያዩ እንደ ልቤ ይላል። ሰማይ ዳዊትን ሲያዩ እንደ ልቤ ነው። የእሴይ ልጅ ዳዊት ነው። ይሄ ደግሞ የልብህን ክፋት አውቃለሁ። እነዛን ጥቂት በጎች ንቀት ታያለሽ። እነዛን ጥቂት በጎች ለማን ነው ትተህ የመጣኸው? አሁን ዳዊት ራሱን ባይገዛ እዚህ moment ላይ ታውቀኛለህ፣ አንተ ልቤን ታውቀዋል፣ በጎቹን ለማን ሰጥቼ እንደመጣው ታውቃለህ። ምንድነው ሁልጊዜ ስለ እረኝነት የምታወራው? አንተ በመጣው ቁጥር ምናምን ብሎ ራሱን ሳይገዛ እዚህ ጋር ቢጣላስ ኖሮ የሚፈጠረው ነገር ታስባለህ? ምናልባት ጎልያድ ጋር አይደርስም። ምናልባት ቢደርስ ደክሞ ነው። የማያስፈልግ ጦርነት አለዋ፣ የማያስፈልግ ጦርነት ራስን ባለመግዛት እዚህ ውስጥ engaged ሆኖ ቢሆን ኖሮ የሆነ በቃ ለምንድን ነው መቼ የት አይተኛ የቱ ጋር ምናምን ቢል ኖሮ አይተዋል የሚጨርሰውን energy የሚያባክነውን ጊዜ እንዴት ከእግዚአብሔር ሐሳብና ፍቃድ እንዴት እንደሚዘገይ። ዳዊት ራሱን ሳይገዛ አልቀረም። እልፍ አለ ነው የሚለው። አይ ለዚህ መልስ አይሰጥም። ነገ ይሰማ የለም ዳዊት እልፍ ገደለ ሲባል ነገ ይሰማ የለ ያ የለ የሚፈጠረውን ነገር ያ የለ። የኔ ልጆች አንዳንድ ጉዳይ ላይ ጊዜ አታጥፉ። ራስን በመግዛት እልፍ። ያልተገባ ነገር ሲናገሯ እኔን ይርዳ ጌታ፣ እንዴት ፈታኝ እንደሆነ አውቃል። እኔን ይርዳ፣ እኛን ያግዝ። አንዳንድ የማያስፈልግ ጦርነት ውስጥ አለመግባት፣ የማያስፈልግ ንግግር ውስጥ አለመግባት፣ የማያስፈልግ ነገ ይመጣ የለ ውጤት ይመጣ የለ ማን እግዚአብሔር አብሮት እንዳለ ይለይ የለ የእግዚአብሔር ቅን ፍርድ ይገለጥ የለ። ለማሳመን ሳትታገል እንትን ለማለት ካጠፋህ ደግሞ አጥፍቻለሁ ጌታ ሆይ ማረኝ፣ የበደልከውን ሰው ደግሞ ይቅር በለኝ በእውነተኛ ልብ finished። ዳዊት ግን እልፍ፣ ዳዊት ግን እልፍ። ይሄማ በጣም ራስን በመግዛት ነው እንጂ በሌላ በምን ሊሆን ይችላል? ዳዊት ግን ምን እልፍ። እዚያ አልታገልም። ስንት ጦርነት እያለ የኪዳንን ሕዝብ 40 ቀን እየወጣና እየገባ እያስጨነቀ ያለ ሰው እያለ ከወንድሜ ጋር እልፍ። ነገ ውጤት ይመጣ የለ እኔ ስለ ራሴ ለማስረዳት ማስረዳት ያለብህ ደግሞ እኮ ማስረዳት አለብህ። ናቡቴ ታስታውሱ እንደሆነ አንደኛ ነገሥት መጽሐፍ ምዕራፍ 20 ላይ ናቡቴ ነገር ቀምማበት ኤልዛቤል የአባቶቹን ርስት እንዲሸጥ ሲጀምር የመጣው ንጉስ ነው። ዝም ብሎ ንጉስ ራሱ ሲመጣ ስጠው ስጠው አይልም። ጭራሽ ደግሞ ልግዛህ ነው ያለው። ሊያጓጓ አይችልም። እምቢ ካልክ ደግሞ ሊገጥምህ የሚችለው ነገር አለ። ናቡቴ ገንዘቡን አላለም። ገንዘቡን ማየት በቃንካ አላለም። ናቡቴ ንጉስ ስለመጣም ብሎ አላለም። ይህም ራስን በመግዛት ነው የሚሆነው። የአባቶቼ ርስት ከኔ ይራቅ፣ ገንዘቡም ይቅር፣ የአባቶቼ ርስት። ወዲያው ሽልማት አልመጣለትም። ሞት ነው አይደል የተፈረደበት። ባላደረገ ለእግዚአብሔር በቆመ ምናምንቴዎች ተጠርተው በሐሰት ተመስክሮበት እንዲሞት ነው የተፈረደበት። ግን አላደረገውም እስከ ሞት ድረስ። ይህማ ራስን በመግዛት እንጂ የአባቶቼ ርስት አይደረግም። በቃ ልጠቅልል። ታዲያ እንደዚህ ወሳኝ ከሆነ ራስን መግዛት ደግሞ ከጌታ ጋር ባለ ቅርበት ይበልጥ ደግሞ አሁን ባለነው ኪዳን በልጁ በክርስቶስ ኢየሱስ በመስቀል ስራ በልብ አምኖ መጽደቅ በአፍ መስክሮ መዳን ዳግም ልደት በማግኘት ውስጥ መንፈስ ቅዱስ ይህን እንድናፈራ አይደል የሚሰጠን፣ የሚያግዘን፣ የሚረዳን ከሆነ፣ ጌታ የሰጠን መንፈስ ይሄ ነው ከተባለ ለምንድን ነው እሺ አንዳንድ ቀን ደንቀፍቀፍ የምንለው? ምን እናርግ? እንዴት ይሁን? ይሄ በደንብ እንዲህ ራስን መግዛት በህይወቴ ላይ እንዲሰለጥን የእውነት personally ለራሴ ነው ባወራው፣ የእውነት እንዲሰለጥን ምን እናድርግ? ይሲ ከኛ የሚጠበቁትን ነገሮች አንዳንድ ነገሮች እንነጋገር። አንደኛ በመንፈስ መመላለስ ነው። ገላትያ 5:16-17። በመንፈስ መመላለስ ማለት የለመድናቸውን ሃይማኖታዊ ስርዓቶችና አንዳንድ ነገሮች እያደረጉ መንቀሳቀስ አይደለም። Basically በመንፈስ መመላለስ ማለት በመንፈስ ቅዱስ ተሞልቶ የሰማይን ፍቃድ እያደረጉ መንቀሳቀስ ነው። ግልጽ ነው። ምንድነው የሚረዳን? በመንፈስ መመላለስ ሁልጊዜ ሁልጊዜ ከጌታ ጋር ያለ ህብረት እኮ ማለት ነው። ሁልጊዜ በህልውናው እየተሞሉ፣ ሁልጊዜ በመንፈስ ቅዱስ ቁጥጥር ውስጥ ለመሆን ራስን አሳልፎ እየሰጡ የእሱን ፍቃድ እየፈጸሙ መሄድ። ቅርብ ቀን አንድ ወዳጄ በዚህ ሀሳብ ሲያስተምር በጣም ልቤን እየነካ ነበር። ልካየ በመንፈስ ቅዱስ ስትሞላ ሲቆጣጠር የጌታን ሀሳብ እየፈጸምክ በመሄድ ሂደት ውስጥ ራስን መግዛት issue አይሆንብህም። ልግዛ አልግዛ፣ ልግዛ አልግዛ፣ በጌታ በኢየሱስ ስም ራሴ መግዛት አትልም። ህይወት ነው የሚሆንህ። አሜን። Of course ፈታኝ ሁኔታዎች ይመጣሉ። አለ ግን የሚረዳ የጌታ መንፈስ አለ ግን የተቆጣጠረ ሙልጭ አድርጎ እየሰደበ ምናልባት ልታፈቅረው ትችላለህ። ነገር እየጎነጎነብህ በመንፈስ ቁጥጥር ውስጥ ስትሆንና በመንፈስ ስትመላለስ መንፈስ ቅዱስ በውስጥ ሲሞላና ፍቃዱን በማድረግ ሂደት ውስጥ እያፈራ ስትንቀሳቀስ ምናልባት ታነባለታለህ ሌሊት ማረው ማረው ጌታ እንዳደረገው በመስቀል ላይ ተንጠልጥሎ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ሲሞላ ልክ ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ እየወገሩት የሚወግሩት ይበሳጫሉ፣ እሱ ግን የሚያደርጉትን አያውቁምና ይቅር በላቸው ብሎ ጌታ ነው። እንዴት ነው ራስን መግዛት የሚመጣው? ከጌታ ጋር ያለ ቅርበት፣ በመንፈስ መመላለስ፣ በመንፈስ ቅዱስ ቁጥጥር ውስጥ ሆነ መውጣትና መግባት። ሁለተኛስ ዕብራውያን 4 ቁጥር 12 በጣም ተመሳሳይ ናቸው፣ ግን እየተረዳ እንድንሄድ ነው። ዕብራውያን 4 ቁጥር 12 ለቃሉ መገዛት። ዕብራውያን 4 ቁጥር 12 እንደዚህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። ቅዱስ ቃሉ ምን ያደርጋል? ይለያል። በነፍስና በመንፈስ መካከል፣ በጅማትና በቅልጥም መካከል። አይ ቅዱስ ቃሉ ሲመጣ በሁለት side ካለው ይልቅ በቃ የማይመረምረው የለም፣ የማይነካው የለም። ቅዱስ ቃሉ ሲመጣ እኮ አይደል ራስን ባለመግዛት ውስጥ እየተመላለስ ቅዱስ ቃሉ ሲመጣ wrong ነው ሲልህ፣ ደግሞ ሲያበረታ፣ ከመስመር ለቀሃል ሲልህ፣ ደግሞ ጎሽ ሲልህ፣ የሆነ ራስን እንዳትገዛ ያለ condition ላይ ባለህበት ሰዓት ቅዱስ ቃሉ መጥቶ ሲገባ እርሱ ይህን ሁሉ ታግሶ ተብሎ እንደተጻፈለት ዕብራውያን 12 ላይ ነውርን ንቆ ከፊቱ ያለውን ደስታ በማየት ሲገባ እሱ በዛ ደረጃ ከታገሰ በህልውና ውስጥ መቆጣጠር፣ ከቅዱስ ቃሉ ጋር መጣበቅ፣ እነዚህ ነገሮች በሙሉ ምን እያልን ነው? በሌላ ቋንቋ ከእግዚአብሔር ጋር ያለን ህብረት። በዚህ ደግሞ እየታገስክ ምን ያስፈልጋል? አቋም፣ አቋም። መዝሙር 39 ቁጥር 1፣ ይሄ ማንበብ አለብኝ የግድ። መዝሙር 39 ቁጥር 1 አቋም ያስፈልጋል። በተለያየ ጉዳይ ላይ አቋም ያስፈልጋል። የሚረዳ ቅዱሱ መንፈስ አለ። አዎ። የሚረዳ ቅዱስ ቃሉ አለ። አዎ። በሌላ ቋንቋ እግዚአብሔር ይረዳሃል፣ ጸጋው ይረዳሃል። አዎ። ከእሱ ጋር መጣበቅ ነው ወሳኝ። አዎ። ራስ እንድትገዛ ያ ነው የሚያስፈልገው። አዎ። በዚህ ውስጥ ደግሞ በዚህ እየታገስክ ደግሞ ከኛ ምን ይጠበቃል? የሚረዳውንም ጌታ ሆኖ ሳለ አቋም። ልክ እንዴት? ልክ እንደ መዝሙር 39 ቁጥር 1 ይሄው፣ በአንደበቴ እንዳልስት መንገዴን እጠብቃለሁ፣ ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ። አየህ፣ ኃጢአተኛ መጥቶ በፊቱ ይቃወመዋል የሆነ ነገር እንዲል፣ በአፌ ላይ ግን ጠባቂ አኖራለሁ። አቋም ይፈልጋል። የሚረዳ ጸጋ አለ፣ የሚረዳ መንፈሱ አለ፣ የሚረዳ ቅዱስ ቃሉ አለ፣ የሚረዳህ አለ ጌታ። ግን ምን ይፈልጋል? አቋም። ልክ የሆነ ነገር እንዲናገር፣ የሆነ ነገር እንዲቆጣ፣ የሆነ ነገር እንዲሆን፣ ወይም ደግሞ በሌላ አቅጣጫ የሆነ ነገር እንድታደርግ፣ የሆነ ነገር እንድትፈጽም ሲመጣ ጠባቂን ስታኖር፣ የሚረዳህን ጌታ ስትጠራ፣ ጌታ ቅዱስ ቃሉ እንደዚህ አይልም ስትል፣ ግን ምን ይፈልጋል? አቋም። አንዳንድ ነገር ላይ የኔ ልጆች እኔን ጨምሮ ነው የምናገረው። አንዳንድ ነገር ላይ አቋም ነው። በቃ ማለት ሌላ ምንም በዚህ በዛ በዛ ምናምን የምትሉት ነገር የለም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ምን ይላል? እየጎሰምኩ፣ አሜን። ምን እያደረግኩ? አየህ አላ የሆነ ነገር ለማድረግ የሚገፋፋ አለ፣ የሆነ ነገር ለማድረግ የሚያስሮጥ አለ፣ በልበል የሚያስብል አለ። ምን ታደርጓል? እየጎሰምክ በአቋም no እያልክ ምን እየጎሰምክ ጌታ ይርዳል። ግን አቋም ይፈልጋል። አንዳንድ ነገሮች ለምሳሌ ሽሹ ካለ ሽሽ ነው። ከዝሙት ሽሹ ካለ it's okay አይሆንም፣ ሽሽ ነው። ፈሪ ይበሉ፣ ያካብዳል ይበሉ፣ አጉል ምናምን ይበሉ፣ ሽሽ ሽሽ ነው። ከክፉ ጎልማስነት ምኞት ሽሽ ካለ it's okay ግን አይባልም። ባለቤቱ ሽሽ ካለ መጭበል ነው። አቋም ይጠይቃል። እንትን ማትደራደረው አለ አልዬ፣ ማትደራደረው ማትለዋል በቃ እንትን ነው፣ መጭ ነው። ሽሽ ካለ ብዙ ሰው ወዶ አይደለም እኮ የሚወድቀው። ሽሽ የተባለበት ነገር ላይ አየህ አየህ፣ ያኔ ራስን መግዛት ይጠፋል እንጂ ግድ የለም ምናምን no፣ ሩጥ። የማይመችህ environment ካለ ከክፉ ባልንጀርነት ሽሽ ካለ ሽሽ። ከማይመች አካሄድ ራስን ጠብቅ ካለ ፍቅር ሳታጎድል ከማይመች አካባቢ ምን አድርግ? አካሄድ ሽሽ፣ ተነጠል፣ እርምጃ ውሰድ። ጸጋው ይረዳሃል፣ መንፈሱ ይረዳሃል እንጂ እዛው ላይ ሆነ no። አራተኛስ እድገት ነው። አሁንም ከአንደኛውና ከሁለተኛው ጋር የተያያዘ እኮ ነው። በመንፈስ መመላለስ፣ በቅዱስ ቃሉ፣ ከዛ አቋም፣ ከዛስ ደግሞ process የሚባል ነገር መርሳት የለብንም። አሁን ዛሬ እንደዚህ ተምረን እንዲህ ራሱ አስተምሬ የሆነ ሊኖር ይችላል፣ ግን process በእድገት። አሁን ጴጥሮስን ብትመለከቱት ጌታን የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ይሄ የእግዚአብሔር ልጅ ነህ ካለው በኋላ ወዲያው ደግሞ አትሙት አለው አይደል? የሆነ ነገሮች የሆነ ልክ የዮሐንስ ወንጌል ምዕራፍ 18 ላይ ጌታ ልጆች ኧረ በለው ብሎ ጆሮ ቁርጥ፣ ራሱን አይገዛም። ጌታ ነው። ኧረ በስመ አብ፣ በድሮ system ነው የምትጠቀመው ጴጥሮስ። ይሄ እንትን ጦር ይዞ ለመጣ ጦር ኧረ ቆይ እኔ ሌላ አሳይ ነው። እየሞቱ ማሸነፍ አለ። እየተሰቀሉ እየተገረፉ መርታት አለ። ሌላ አለ ማሳይ ቆይ ብሎ ጆሮ ግጥም። ጴጥሮስ ግን ምንድን ነው? No አይሆንም። በኋላ ላይ ግን ደግሞ ስታየው በሚገርም ራስን መግዛት ውስጥ ትመለከተዋል። ምን ቅዱሱ መንፈስ? አዎ። የእግዚአብሔር ቃል? አዎ። አቋም? አዎ። ደግሞስ የእድገት ሂደት process። ክብር ለኢየሱስ ይሁን። ይህም ብዬ ላብቃ።
ጌታ ለአገልግሎት ራሱ የሚፈልገው ሰው ራሱን የሚገዛ ነው። ጌታ ያመጣዋል እንዳይባል ይኸው እኮ ተነጋገረ ከልጁ ጋር ዳግም በመወለድ፣ ከዛስ ደግሞ ይሄው ደንቀፍ እንኳን የሚያስብሉ ሁኔታዎች ካሉ ይሄው እንጂ ለአገልግሎት የሚፈልገው ሰው ራሱ እግዚአብሔር ራሱን የሚገዛ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 7፣ ቲቶ 1 እስከ 8 ለዲቁና እንኳን ሲጠራ ራሱን የሚገዛ፣ የእግዚአብሔርን ስራ ለመስራት ልብ ያለ ሰው እግዚአብሔር ይርዳን እኔን ጨምሮ ራሱን የሚገዛ። ዛሬ የተነጋገርነውን ስብስብ አድርጌ ልጨርስ። ራሱን የማይገዛ ሰው፣ ስሜቱን የማይገዛ ሰው በር እንደሌላት ከተማ ነው። ማንም intruder ያሻውን ያደርግበታል። በመንፈሱ ላይ ግን የሚገዛ ሰው ከተማን ተዋግቶ ያን ከመሰለ ጀግና ድል አድርጎ ባንዲራውን ከሚያውለበልብ ይልቅ የተሻለ ነው። ራስን መግዛት ማለት ምን ማለት ነው? በየትኛውም ሁኔታ፣ በየትኛውም ክስተት፣ በማንኛውም ቦታ፣ በየትኛውም ጊዜ አቋም ሳይናወጥ ልከኛው መስመር ላይ መገኘት ነው። እንደ አማኝ ታዲያ ልከኛው መስመር ምንድን ነው? የጌታ ፍቃድ ነው። ቅዱሱ መንፈስ ምሪት ነው። ቅዱስ ቃሉ ነው። ራስን አለመግዛት ከምን ጋር ይገናኛል? ከኃጢአት ጋር። አንዳንዴ ግን ቅድም እንደተናገርኩት ራሱ ኃጢአት ራሱ ባይኖር ራሳችንን የምንገዛባቸው ሁኔታዎች አሉ። ልክ ለምሳሌ እንደ ጾም እንዳነሳሁት ራስን አለመግዛት ግን ውጤት አለው በጣም። እነ ሙሴን አየን፣ እነ ቃየልን አየን። መጽሐፍ ቅዱስ ላይ በሙሉ እኮ የወደቁ ሰዎች ራሳቸውን ምን ባለማለት ነው? ባለመግዛት። ኧረ ወይኔ ይሄ ነገር በጣም ወሳኝ ነው፣ ምን እናደርግ? አይ ገላትያ 5 ተጽፏል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 7፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ተጽፏል። ምን? እግዚአብሔር የሰጠን መንፈስ የኃይል የፍቅርና ራስን የመግዛት እንጂ የፍርሃት አይደለም። ኦ እግዚአብሔር ይህን ሰጥቶናል። አዎ፣ ግን ለማን ነው የሰጠው? ዳግም ለተወለደ። ግን እንደዛም ሆኖ ታዲያ አንዳንድ ጊዜ በሕይወቴ ውስጥ የማያቸው ነገሮች አሉ። እንዴት እናደርግ? ይሄው የሚረዳ አለ፣ ምንጩ ተገኝቷል አለ። ግን እንዴት ይገለጥ? እንዴት ወደዛ መሰልጠን፣ ወደዛ excellence እንውጣ? ከቅዱስ ቃሉ ጋር በመጣበቅ፣ በመንፈስ በመሞላት፣ የአቋም ሰው በመሆን። ደግሞ ሂደት አለው፣ process አለው። ገላትያ 2:20 ልባችሁን አይነካም? በቃ እኮ ይሄ እኮ ራስን መካድ። አሁን እኔ አልኖርም፣ በእኔ ውስጥ የሚኖረው ባለውለታዬ በመስቀል የሞተልኝ፣ አሁን ራሱ በምድር ያለኝ ኑሮ በእግዚአብሔር ልጅ ባለኝ ጸጋና እምነት። ራስ መካድ። አየ ምን ማለት ነው? ሲደሰት ሐዋርያው ጳውሎስ የሚደሰተው የራሱን ሳይሆን የሰማይ ነው። የሰማይ ደስታ ነው ደስታው። ሲቆጣ የማን ነው? የሰማይ ቁጣ ነው ቁጣው። እኔ የለሁም። አሁን ለእኔ የማደርገው ነገር የለም ነው። በጣም በጣም እግዚአብሔር ይርዳን። የሚረዳ ጸጋና የሚረዳ መንፈሱ ላይ ቆመን እንጂ ቀላል አይደለም። ጌታ ይርዳን። አንገቶቻችን ዝቅ አድርገን እንጸልይ።